ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
እግዚአብሔር ይመስገን ደህና፣ እግዚአብሔር ይመስገን።
ወደዚህ ወደ ወታደር ኃይሉ አለሙ ቤት ወደ ዘማች የሄደው ስራ እየመጣን ነበር። ቤቱ ልታሳየን ትችላለህ?
አሳያችኋለሁ። ወደ እነሱ ልሄድ ስል ነው የመጣችሁ። እንኳን ደህና መጣችሁልን።
አይ ሸጋ፣ እንኳን ደህና ቆያችሁ። እንግዲያው እንሂድ ያሳዩን። እሺ እሺ፣ ይምጡና እንሂድ እንግዲያው።
እኔም በቃ ወደዚያው ልሄድ ነው። እመራችኋለሁ፣ ወስዳችኋለሁ።
እሺ ይምጡ።
እንዴት አደራችሁ ቤቶች?
እግዚአብሔር ይመስገን።
አረ በስመ አብ ሰላም ነው። እንግዶቻችን መጥተው እኮ ወደ አንቺ እየተጓዙ ነው። ተባረኪ ልዑል እግዚአብሔር ይባርክ ወይ ስራ ኃጢአቶች እግዚአብሔር ይፍታሽ። ጉዛን ስራን መልአከ እግዚአብሔር ቤት አሳየን ብለውኝ እኮ እነሱን ወንድሞችን ቤት ለማሳየት ብዬ እንዲያውም እኔም ወደ ስራው ልወጣ ስል አጋጣሚ እነሱ ሲመጡ የግል ስራዬን እየሰራሁኝ እያለሁኝ እነሱን ሳገኛቸው አሁን እነሱን ቤቱን ቅድሚያ አሳየን ሲሉ እነሱን ቤቱን አሳይቼ ወደ ስራው ይዣቸው ልሄድ ነው ወደዚህ የመጣሁኝ። ሰላም እንበላት እሷን መጀመሪያ በቅድሚያ ብለውኝ ነው ወደ አንቺ የመጣሁኝ።
ከአማራ ቴሌቪዥን የመጣን የአርሶ አደሩ ፕሮግራም ልንሰራ ነው። እንግዲህ የእርሶ ባለቤትም ጀግና ዘማች ናቸው ተብለን እሱን ልንሰራ ነውና የአካባቢ ማህበረሰብ ደግሞ የመረዳዳት የማገዝ ባህሉ በተለይ ደግሞ የዘማች ቤተሰቦችን ያግዛሉ፣ ስራ ይረዳሉ ተብሎ ነውና እሱን ልንሰራ ነው የመጣና ዛሬም የእርሶ ተራ ነውና የት አካባቢ ነው እየሰሩ ያሉት?
እያገዙኝ ነው። እዚያ ግድም ናቸው፣ አማሳው ናቸው።
ምንድን ነው የሚሰራው?
ዳጉሳ እያረሙልኝ ነው።
የከብቷም ሳር አጋጣሚ ይታጨዳል። ሌላም አረሞችን መክላት ስለሚያስፈልገን አረም እስኪ አልቢን ስጪ እስኪ አንዴ እና ወደ ማሳው እንሂድ።
እኔም ይዤ ልሂድ። እሺ እሺ እሺ።
ወደ ዳጉሳው ነው የምንመራው አሁን በቀጥታ።
እንደው ብርሃን ጮራ እንደው ትርጓሜው ምን ማለት ይሆን? እንደው እስኪ ንገሩኝ። እንደው መቼስ ተመሰረተች ታሪኳ ይታወቃል።
ቀደም ሲል እኛ ከመድረሳችን በፊት በአጥቢያ ዳኛ ነው ሲመራ የነበረ። ነገር ግን አጥቢያ ዳኛ ሲመራ ደግሞ ቀበሌው በየግሉ የተከፋፈለ ነው የነበረ። ዛሬ ግን ሁለት ቤተክርስቲያን የዛን ጊዜ የነበረ ሳበን ቅዱስ ሚካኤልና ፈረስ ቤት ቅዱስ ሚካኤል ቤተክርስቲያን ብቻ ነው የነበረ።
ሰው አልነበረውም።
በዛን ሰዓት ሰው አነስተኛ ነው፣ መጠነኛ ነው። ነገር ግን ከጊዜ ጊዜ ህዝቡ እየሰፋ ሲሄድ፣ ህዝብ እየበዛ ሲሄድ ምንድነው የተደረገው? ራሱ በዚህ በደርግ ዘመነ መንግስት ላይ ነው ሁለት ቀበሌ ነው በአንድ ቀበሌ አስተዳዳሪ እንዲመራ ሲደረግ የሁለቱ ቀበሌ ምን ያስፈልገዋል? ስም የጋራ ስም መውጣት አለበት፣ ማን እንበለው ተብሎ ስሙን አጠቃላይ የነበሩ አባቶች እንዲያውም እኔ ስሙን እስካወጣው ሰውዬ ድረስም አጸናለሁኝ። አቶ አሰኔ እምሩ ይባላሉ።
ማን ነው?
ቀበሌዋን ጠቅላላ ብርሃን ጮራ መባል አለባት። ምክንያቱም ወደ ብርሃን ፊቷ የዞረ ነውና ከምዕራብ ወደ ብርሃን ፊቷ የዞረ ነውና ብርሃን ጮራ መባል አለባት በማለት ብርሃን ጮራ ተብሎ ሁለቱ ቤተክርስቲያን በብርሃን ጮራ ስም ሲጠራ ቆይቷል። ለሀገር መከላከያ ወታደሮቻችንን እየላክን ነው። ከዚህም የሚሊሾቻችን ቤተሰቦች በእንክብካቤ ላይ እነሱ እንዳይቸገሩ እንደ የነበረው ነገር እንዳይጎልባቸው አዝመራቸው ጠቅላላ ባረም በምን ጥቃት እንዳይገባቸው ሰፊ የሆነ እንቅስቃሴ ህብረተሰቡ ተደራጅቶ እያረመ እየሰራ ሁሉም ነገር በጎ ስራዎችን እየሰራ ነው የሚገኘው።
ተመልካቾቻችን የአርሶ አደሩ ወግ መሰናዷችንን ጀምረናል። በደቡብ ሜጫ ወረዳ ብርሃን ጮራ ቀበሌ መዳረሻችንን አድርገናል። እዚህ ቀበሌ እንግዲህ የዘመቱ ዘማች አርሶ አደሮች አሉ። ለእነዚህ ዘማች አርሶ አደሮች ደግሞ የአካባቢው ማህበረሰብ በተለያዩ ስራዎች እያገዘ እየደገፈ ይገኛል። ዛሬም ከአንድ ዘማች ቤተሰብ በመገኘት እየተደረገለት ያለውን እገዛና ድጋፍ ወደ እናንተ የምናደርስ ነው የሚሆነው። ከካሜራማን አበዛ ስሬና መሰረት ጋሻው ጋር ክፍሉ ሰናይ ነኝ። እስከ ዝግጅቱ ፍጻሜ አብራችሁን ቆዩ። ሰላም ናችሁ?
እንዴት ነው?
እንዴት አላችሁ?
አለን። ሰላም ናችሁ?
ሰላም አደራችሁ?
ደህና በደህና አደራችሁ።
ሁሉ ሰላም?
እሰይ እንኳን መጣችሁልን።
እንዴት አለ?
ሰላም ናችሁ?
ስራ እንዴት ነው?
ስራ አሪፍ ነው በጣም።
አረሞ ላይ ናቸው የደረስነ እና እንግዲህ እኔም ላረም ምኑ ነው የሚታረም ግን ምኗ?
አረሞ ላይ ያው ላምጨው ሬንጩ ምናምንቱ እዳጉሳው የተለየው በመጋጠጥ አለበት።
አሃ ይሄ ከዳጉሳ ውጭ ሆኖ ነው የሚታጨድ።
እዳጉሳ ውጭ የሆነው ንፋስና ፍሬ እንዲጠልፍ አየር ያግኝ። ደግሞ ዘንድሮ በጣም ዝናቡ ጥቢው ሰጥቶን አረሞ እስከ ምሸት መታረም ያስፈልገዋል።
አዎ ኧረ ምርቱም ደህና የሰጠ ነው።
አዎ በጣም ዘንድሮ ግቢው ጋራ ጥቢው በጣም ተመችቶናል። ትንሽ የሩያ ማዳበሪያ እጥረት ነው እናፍጎን የነበር ተዋጠነዋን። እንግዲህ
አሃ የማዳበሪያ እጥረት ነበረ
አይ እሱን ማንሳት አይቻልም።
እና
በጣም አደጋ ላይ ነው የከረምነ።
ሰው ሰራሽ ማዳበሪያ እና አትጠቀሙም ነበር?
አይ እስካሁኑ መቼም ባለማጣታችን እዚህ በኋላማ ሁሉም እንኳን ወንዱ ሴቱ እሱ ኮንፈስ ጋር ነው የሚነሳ የሚወድቅ።
አሃ አሃ እንዲያው አሁን እንግዲህ የተገናኘን የዘማች ቤት ነው ማሳ ነው አሉ። ይሄ እንዲያው እንደዚህ ትረዳዳላችሁ ከዚህ በፊትም ነው?
አዎ ወበራ አለን፣ ግን አሁን ራሱ በፍላጎቱ ባደረጃጀት የወጡትን አረሞ ኩትኳቶ በጣም በህዝቡ በራሱ እንቅስቃሴ ነው ተገዶ ሳይሆን በጣም የዘማች ቤተሰብ እንዴት ነው ምንድን ሆነ ምን ተጎዳ በሚለው አስተሳሰብ በጣም ነው ትግል የሚፈጥር ህዝባችን።
አሃ ስለዚህ አሁን የዘማች ቤተሰብ ስለሆነ ነው እንጂ ከዛ ውጭም ተጋግዛችሁ ትሰራላችሁ።
አዎ ተጋግዘንም ይህን ያህል ባይበዛ 4 5 6 እየሆነ
እንደ አረም ግን ፍጥነቴ እንደናንተ አልሆነም።
አይ በጣም አሪፍ ነው።
ልምድ ይጠይቃል።
ያውም ከልምድ አንጻር ያውም ምርጥ ነው።
ኧረ እስካሁን እኮ የለም ነው አርማችሁት ደርሼ ነው ከጨረሳችሁት።
ኧረ አይ ደህና ነው ይዘትህ፣ በጣም አሪፍ ነው። ሁሉም እኮ ልምድ ይጠይቃል።
አይ ሸጋ የአካባቢው ማህበረሰብ አምራች ነው አይደል?
አዎ
ምን ምን ነው የሚመረት በብዛት እንዲሁ እዚህ አካባቢ?
በብዛት በቆሎ ነው።
አሃ
በቆሎና ዳጉሳ ነው ሀገራችን ምርቱ የሚደፍ።
በሉ አላቦዝናችሁ ሰብሰብ ብለን ደግሞ እስኪ ስላለው ነገር ደግሞ እናወራለን። እስኪ በሉ እየሰራችሁ እኛ ወደዛች እንሂድ፣ ወደ ሴትዮዋ ቤት ሄደን ደግሞ እስኪ እናወራ።
እሺ
እሺ እሺ፣ ወደ ሴትዮዋ ቤት እንሂድና ያለውን ነገር ደግሞ እስኪ ቁጭ ብለን የመተጋገዝ የመረዳዳት ልምዳችሁ ምን ይመስላል የሚለውን እናወራለን።
እሺ እሺ፣ ችግር የለም።
እሺ እንሂድ። እሺ
ከእንስሶቹ በፊት ነው የሞተው ለካ።
ተመልካቾቻችን ወጋችንን ጀምረናል። በደቡብ ሜጫ ወረዳ ብርሃን ጮራ ቀበሌ ጨባ መንደር ጎጥ ላይ ነው ወጋችንን ያደረግነው። እዚህ አካባቢ ደግሞ ቀደም ሲል እንደገለጽንላችሁ የዘማች አርሶ አደሮች ማሳቸው አረም እየተከናወነ ነበር፣ እየታረመላቸው ነበረ የደረስነው። እንግዲህ አረሙን ከስራውን ጋፕ አድርገን ደግሞ ስለ አካባቢው እየተደረገ ያለው ድጋፍ ምን ይመስላል የሚለውን ወደ እናንተ የምናደርስ ነው የሚሆነው። የመተጋገዝ ልምዳችሁንም አብረው ያጫውቱናል። አብሮነታችሁ አይለየን። እንግዶችም እንግዲህ ስራችሁን አቋርጣችሁ እንዲህ ወጋችንን እንድናደርግ ስለፈቀዳችሁልኝ አመሰግናለሁ። እንኳን ቆያችሁኝ።
እንኳን ደህና መጣችሁ።
የመረዳዳት የመደጋገፍ ልምዱ ምን ይመስላል ከሚለውን ጀምር እስኪ። አባ ቄሴ በትልቅ ነው የሚጀመር እንግዲህ በባህላችን።
በማህበራዊ ኑሮ ህዝባችን የተሳሰረ ነው። ምክንያቱም አንድነትንም ያመላክታል፣ ሰላምንም ያመላክታል። ሁሉም ሰው የጋራ መስራት ውጤታማ ያደርጋል። በመተባበር ብዙ ነገሮች ስራዎች ውጤታማ ይሆናሉ። በብቻ የሚሰራው ስራና በጋራ የሚሰራው ስራ ውጤቱ ይለያያል። የዘማች ቤተሰቦችን ብቻ በጋራ መስራት ሳይሆን እርስ በእርሱ የአካባቢው ህብረተሰብ መስራት የሚገባቸውን ስራዎች በጋራ ተቀናጅቶ በጋራ ተደራጅቶ ሲሰራ ደስ ይላል። አንደኛ ሰላምና ፍቅርን ያመጣል። እህል ውሃውን በጋራ ይበላል። ሰው አብሮ ከበላ ከጠጣ እንግዲህ አብሮ የበላ ቅዱስ ዮሐንስ አይሽረውም ነው የሚለው። ስለዚህ በጣም ተባብሮ ነው የሚሰራ። በቃ አረምም ይሁን ማንኛውም ማሽላ በቆሎ ሲጥል የሚሰሩ ስራዎችን በህብረት ሲሰራ ህብረተሰቡ ያስቀናል። በጣም ደስ ይላል።
እሱስ ህይወቱን ለመስጠት ዷል የምን አይቀርም ብለን ዋጌን ወሩሬ ነው የመጣው። ይህን በመሰለ በትብብር በእርዳታ በንቅናቄ በቃ የሀገር ጉዳይ ሀገር ከሌለ መኖር የለም። በቃ እኛ የምንኖር በሀገር ላይ ነው። አገርን ለማክበር ደሙን ለማፍሰስ ወይም ምን ለማለት ነው የሄደ እኛን ለመጠበቅ እጥር ሆኖ የሄደ ወንድማችን በትክክል አይደለም እንኳን ቀን ሌሊት መስራት መብት አለ።
እዚህ ቀበሌ ላይ እንግዲህ ብዙ ዘማቾች አሉ። የእሳቸው ባለቤቶች ብቻ ሳይሆን ሌሎችም አሉና እንደው የምታደርጉት ድጋፍ
መከላከያ የሄዱትን ቤተሰቦች እንዳይራቡ እንዳይጨነቁ አይዞሽ አንቺ ማለት ምክር በመስጠት ሀሳብ በመርዳት በቃ አይዞሽ እያልን አይዟችሁ እያልን ጎናቸው እንገኛለን።
መቼም እሱ ለሀገር ጉዳይ ብሎ ነው የሄደ። አሁን እኔ ደግሞ ባለው በጎደለው መቼም አይዞሽ እያሉኝ ነው። አገሩም ጎጡም እየተሰራልኝ ነው። ደስ እያለኝ ነው። እኔ
ድጋፍ ላይ በጥንካሬ ነው የምንታገል። በገንዘብም ቢባል ህዝቡ ደስተኛ ሆኖ ራሱ ራሴን ወገቤን አይልም። እውነት የሚደርስላቸው ከሆነ እንኳን ጥሬው ብር በሬ ማንሰጥ ነው የሚል ህዝባችን። አገር ከሌለች እኮ እነሱ እንኳ ከዝናብ ከፀሐይ ነው እዛ የሚቀቀሉ። እንዴት ነው እኛ ደግሞ ለገንዘብ የምንቸነፍ? አይዟችሁ ነው የሚሉን። እንኳን እንጃ የሚለን የሚያንገራብተን ራሱ በሳቅ በደስታ ውሰዱላቸው፣ ላኩላቸው፣ እንዴት ነው ደወሉላቸው የጓደኞቻችሁ ነው የሚሉ እና በጣም ተደሳች በመሆናችን እኛም ራሱ እዚህ መቅረቱን የዛሬ ወኔ እየነቀነቀኝ ነው። እውነቴን ነው። በ2011ም 13ም በሰኔ ዋልባን እስከ አዳርቂ ዘምቼ በክብር ነው የመጣው። ከዛም ደግሞ ጋሸና ጥቅምት 26 የወጣሁኝ ታህሳስ 18 ቀን ነው ቤቴን የገባው። በማርክ በደስታ በሽልማት በምስክር ወረቀት ነው ወረዳው የተቀበለን ራሱና በጣም ያን እያየ ዛሬ እዚህ ያለው ምነደውን በሚል ቅጥቅጥ ነው ዛሬ እንኳን ወደ ኋላ የሚሸማቀቅ። በየጎጡ ቤታቸውን እንዳይነካካ ንብረታቸው አዝመራቸውን ከቅደም ተከተል እንዲጎበኝ እንዲታረም እየፈተሽን እያስጠበቅን ነው ያለን።
እንዲያው እግረ መንገድዎን እስኪ እርሶም ዘምቶ ነበር እንግዲህ የነበረው እርሶ ግንባር ላይ ያሉ የአካባቢው ማህበረሰብ ለእርሶ ቤተሰብ ያደርግ የነበረው እገዛ ድጋፍ ምን ይመስል ነበረ? እስኪ ንገሩን።
ኧረ እኔ በጣም ዛሬም ዛሬም መዛው እንደሄድ ነው የምፈልግ። በዛን ሰዓት አሁን በአረሞ የከብት ሳር ሳይቀር ተደራጅቶ እያጨደ ማሽሌን ከመጣሁ በኋላ እንኳ ጠቅላላ እንኳ ላይ ሆታችሁና ሀገራችሁ በቃችሁ እንጂ መቼ ደማችሁ ረግቶ መቼ ደማችሁ ተመልሶ እኛን የምናገባው እኛን የምናበራ እኛን የምናጭድ እኔ ተቀምጬ ቤቴ ከመጣሁ በኋላ ነው ማሽሌ ታጭዶ ተሸልቅቆ ዳጉሴ ተበራይቶ ታጭዶ እኔ ከመጣሁ ራሱ። እና ሀገራችን በጣም ለሰራዊቱና ለታጋዩ በጣም እንዲያው ከኛ ከዘመት ነው እዚህ ነው ዘመቻው ያለ ማለት ይቻላል። ህዝባችን በጣም ቅን ነው እና ዛሬ እንኳን ወንዱ ሴቱ ሰንቆ አይዟችሁ በቃ እንዲያው እንደዚህ እንደዚህ የመጀመሪያው ነው ተሳቆ የነበር እንጂ አንድ ጊዜ ደርሰን ከተመለስነ ሴቶችን መሄድ እንችላለን ነው የሚሉ በሚዲያ በዚህ በሬዲዮን በግራማፎ በዚህ ሲለቀቅ ሲሰሙ ራሱ ሴቱ እኛም የሚያስሄድም ቢሆን ነው የሚል ራሱ እንኳን ወንዱ። እና በጣም ምንድን ነው ለእሷ ደግሞ ለይች ቅማጫም ደግሞ እንዴት ነው በሚዲያ እዚህ ሲያዩ እኮ ራሱ ጨቅላው ሁሉ ነው ለመሄድ የሚጓጓ እንኳን ራሱን የቻለው። እና ትክክል ነው። ሀገራችን እንዴት ነው እንዲያው ያን ሀገር አይተን ይህን ሀገር ስናይ እችንን ሀገር ለጠላት እንሰጣለን ብለን እንኳን ወንዶች ሴቱም ያስባል አንልም። በእኔ አካሄድ።
ስለዚህ አካባቢ ማህበረሰብ ጀግና ነው።
ምን ያደርጋል ወኔ የሰነቀ ራሱ ሴቱ ራሱ በቅረርት ነው የሚቀበለን ስንመጣ ስነድ የሚሸኘን ራሱ።
መከላከያ የሚሄዱ ሰዎች እንግዲህ ለሀገር ብለው ለወገን ብለው ነው እንግዲህ ትግሉን እየፈጠሩት ያሉ። እኛም ደግሞ እነሱ ወደው ደግሞ ከዚያ ቤታቸው እንዳይጎረጉድ ቤታቸው ከዚያን የበለጠ ግለት እንዲያገኝ ሀብታቸው ተንከባክቦ አዝመራቸው ተንከባክቦ እነሱ መጥተውስ እንዴት ሰውነታቸው ደማቸው መቼ ረግቶ ሰውነታቸው መቼ ተረጋግቶ ነው በማለት በትብብር በእንቅስቃሴ ወንድ አይል ሴት አይል ቢያንስ 10 አጫጅ ቢኖር 10 ሰብሳቢ ማሽላ ጋሬ 5 ጋሬ አቅርበን አንዱ ሲቆርጥ ግማሹ መጫን አስገብተን ሸልቆ ያለምንም ጥያቄ ምንም በኃላፊነት ያው አርሶ አደሩ በኃላፊነት ተቋቁሞ ነው ይህን አዝመራ ማዝመርና ማግባት የሚችል። እና ስለዚህ አሁንም ለቀጣዩም ቢሆን እኔም አሁን እንደኔ ቤተሰብ የለኝም፣ በጣም ወኔ ይነቀንቀኛል። በፊትም ያው መጀመሪያም ያው ሞክረ ነው ነበር። አሁንም ቢሆን ዛሬ እኔ ከዚያ ነው ያለ። ግን ቤተሰብ ባለመኖሩ ደግሞ መቼም እየሆነ ያን የሆነ ነው እንጂ እኔ አሁን እንደራሴ በጣም ለመሄድ ጉጉት አለኝ። ሞራናችን እንዳለ ነው። ለህዝቡም እንቅስቃሴው በጣም በደስታ በፈገግታ ነው ስራው ያለ።
ታታ ብርሃኔ እንዲያው መጀመሪያ እሄዳለሁ ሲል እንዲያው ሄደ ሲባል ስትሰሚ ምን ነበር እንዲያው ያኔ እስኪ የነበረውን ንገሪኝ።
ስማማ ይኸው እዚህም ሞት አለ እዚህም ላይቀር እዚያም ምን ችግር አለው ሀገር ማስከበር እዚህ ያለውን ይኸው እንረዳሻለን ምናምን ሲሉ አገሩ ተባባሪ ነው። እኔም ይኸው በተስፋ ነው የሸኘሁት።
ጓደኛችሁ ነው እንዲሁ እሄዳለሁ ሲል መቼም አማክሯችሁ ነው የሚሆንና እንዲሁ የነበረው ወኔው ምን ነበር የሚመስለው?
በጣም ሲበዛ የሳከነ ነው። ሳተናው ነው የምንለው እዚህ ራሱ አዎ፣ የመጀመሪያም እንዲያውም እንደ ፖሊስ የሚያግዝ በራሪ ሲባል የመጀመሪያ የመረጥነው ወታደር ኃይሉ አለሙን ነው።
እዚህ ሰፈር።
እና እሱም በጣም ደስተኛ ሆኖ እንግዲያ ሌላ አሁን ተጨማሪ ምናልባት እሱ ወደኋላ ቢል ቤተሰብ ቢረበሸው ምናምን ቢባል ሲባል ሌሎች ያሰቀለሉ ነበሩ። እሱን ያህል ያህል አቋሜም አንድ ነው፣ ወደ ኋላ አልልም። እስካሁንም እንግዲህ እንደዋወላለን። ምንም ያገኛቸውን ከን የለም። በተባላት ሰዓትም አልሸራረፈ። እንኳን ቀበሌያችን ወረዳችን አኩሪ ሆኖ ነው የገባ።
ብዙ ዘማቾች አሉ። እንዴት ነው እነሱ የምታግዟቸው? ተራ ወጣችሁ ነው ወይ? እንዴ ያለው ነገር ምንድን ነው የሚመስለው?
ምንድን ነው በመሰረቱ በቀበሌያችን ውስጥ የሄዱ ወደ መከላከያ የሄዱ ወንድሞቻችንን ብዛት ናቸው፣ ቁጥራቸው የሰፋ ነው። ነገር ግን በየሰፈሩ በየአካባቢው ራሱን የቻለ የልማት ቡድን አለ። በልማት ቡድኑ ውስጥ አጠቃላይ በዚያ ውስጥ ራሱን የቻለ የጸጥታ ኃይል አለ። ይህ አካል ተደራጅቶ ሁሉም ልክ ከራሱ ሰብል መሰብሰብ የራሱን አረም ከማረም በፊት የነዚህ የዘማች ቤተሰቦች እንክብካቤን መቅደም ያለበት። በዋናነት መጀመሪያ ለሀገር ሲሉ እኒህ ወንድሞቻችንን ቤተሰቦቻቸውን ጣል አድርገው ወደ ግንባር ለሰላም ማስከበር ሲሄዱ የነሱ ቤተሰቦች አንድ ችግር ተፈጠረ ማለት የሀገር ጥቃቱ የመጨረሻው ይሄ ነው። ስለዚህ ቅድሚያ በእነዚህ ቤተሰቦቻቸው ላይ ችግር እንዳይከሰት፣ አዝመራቸው ባረም በምን ተበልቶ ሌላ ጥቃት እንዳይገባን፣ በይበልጥ እኮ በሀገር ላይ የማይቆረቆር ማንም የለም። እኔም ለራሴ ቀጥታ ወንድሞቻችንን ወደ ግንባር ሲሄዱ እኔ አሁን ይሄ ወንድሜ ጋሼ አልማው ሁለት ጊዜ ሄደ። የሁለተኛው ዙር እኮ በቀጥታ እኔም እስከ ባህር ዳር አብሬ ሄጃለሁ።
ባህር ዳር ነው የተመለሰ።
ባህር ዳር ላይ ሄጄ የቤተ ክርስቲያን አገልጋይ ካህናትን እዚህ በጸሎት ያግዙናል። የነሱ ጸሎት፣ የነሱ ጾም፣ የነሱ የቤተ ክርስቲያን ስርዓት ልክ ለኛም ጦር ኃይላችን ነው። 24 ሰዓት ስለሚያገለግሉ መመለስ አለባቸው በሚል ተመለሱኝ እንጂ እኔ በቀጥታ እስከ ባህር ዳር ድረስ አብሬ ሸኝቻቸው ነው የተመለሱኝ። ምክንያቱም ይህ ለሀገር የማይቆረቆር የለም።
ተራ ወጣችሁ ነው ስራ የምታግዟቸው? እንዴት ነው ስራ?
በየሰፈሩ የልማት ቡድን አለ፣ በየሰፈሩ የጸጥታ ኃይል አለ።
አዎ ልማት ቡድን
አጠቃላይ በጎጥ በጎጥ ተሰጧቸው ተመድቦላቸው ተቀምጧል።
ድርጅት አመራር አለ፣ ጎብኝቻለሁ።
ተመድቦ ነው ተቀምጦ ያለ። እኒህ ቤተሰቦቻቸው ቅድሚያ መጀመሪያ የሚያገኙ ከቤተሰብ አካባቢ ያለውን የጸጥታ ኃይልና አካባቢ ያለውን የልማት ቡድን ነው። ከዚያ በኋላ ምን ስራ ልስራ ነው ያዚያ እነዚህ ባለቤቶች የሚናገሩትን ስራ ማስፈጸምና ማከናወን ነው።
ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊውን የአርሶ አደር ወግ መሰናዷችንን በደቡብ ሜጫ ወረዳ ብርሃን ጮራ ቀበሌ ጭባ መንደር ጎጥ እያደረግን ነው። አሁንም እስከ ዝግጅቱ አብራችሁ እንድትቆዩ ጋብዛለሁ። እንደው እንደ አጠቃላይ የዚህ አካባቢ ነዋሪ ወይም የዚህ ቀበሌ ጀግናን እንዴት ነው የሚያከብር የሚለውን ደግሞ እንየው እስኪ።
አኩሪ ነው። ጀግና ልብ አለው። ጀግና በጥሩ ሁኔታ ያስተዳድራል። እርግጥ እንደምናየውም ቢሆን ጀግና ካለ፣ ለሀገር ተቆርቋሪ ካለ አገሩ በጥሩ ሁኔታ ይኖራል። ልማት ሳይደናቀፍ በጥሩ ሁኔታ ይለማል። ያው በምንተዳደርበት አቅጣጫም ባለው በባህላችን በጥሩ ሁኔታ ይመራል፣ ያስመራል። በጥሩ ሁኔታ እንተዳደራለን ነው የምለው።
ጀግና እንኳን ወንዱ ሴቱ ዘንድሮ ካምና ወደዚህ እኔ እንጃ ሴቱ መፎከር ነው። በተለያየ በዳሙስ በተለያየ እንዲያው በቡና ስናነሳ ጀግና የሆናችሁ የእናንተን እድል እኛም ብናገኘው ነው ወኔ የሚሰንቅ ሁሉም ህብረተሰብ ማለት ነው። እና ከዚህ 2013 ወደዚህ ራሱ ጉብኑ ብታይ እንጨቱን ጠርቦ ክላሽ አብራራው እያለ በራሱ እንጨት እየቀረጠ ስታየው ይማርካል ራሱ። ስለዚህ በዚህ ተሞክሮ ጠላት ወደኛ ይመጣል በሚል ስልጠናውን ሲጎለድ ሰልጥኖታል ማለት ይቻላል። ጀግናን ያከብራል ብሎታል። ጀግና ነው ከተባለ እኔ አሁን ከድሮ ወኔ ካሁኑ ጨምሬያለሁ ማለት እችላለሁ። በራሴ ጀግንነት አገርም እስካየው ድረስ ከዚህ ሀገር ደግሞ ምን ሞት አለ ያን ሀገር እንኳን ወጠነዋን ዘልቀነዋን የሚል ወኔ ነው የምሰንቅ ዛሬ።
እንደው ሴቶችስ እስኪ እንደ የጀግና ባለቤት መሆን እንደ በአካባቢ ማህበረሰብ ያለው ከበሬታ ምንድን ነው የሚመስለው? እስኪ
የጀግና እንኳን ባለቤቱ ጎረቤቱም ይኮራበታል። እንኳን ከቴ ምሽቱ ናት። የጀግና ምሽትማ ራሷም ጀግና ናት። የጀግና እንኳን ምሽቱ እንኳን እህቱ ጎረቤቱ ጥጉ ይኮራል። ጀግና ጥላ ነው፣ አያስደፍርም። እኔ ያለሁ ማን ይነካቸዋል የሚል ነው። ግርዶ ነው፣ ጠበቃ ነው። ጀግናማ ሆኖ ነው እዚህ ላይ እንቅፋት ሲመታው ደሙን አብሶ ቤት አይ ምናምን ተኩሽ የሚለው ለጥይት መስዋዕት አድርጎ ይሄደ። ጀግናማ አሁንም ጀግና ከሌለ አገር የለም። ደፋር ተለለ፣ ልበኛ ያለው አሞት የሌለው ወንድ ከሌለ አገር የለም እኮ።
እንደ ባለቤቱስ እንዴት ነው የምትከበር? አሁን እርስ በርስ ትገናኛላችሁ፣ ያኔ እንዴት ነው የምትባባሉ?
አይዞሽ የእሱን የጀግና ምሽት አይዞሽ እንኳን አንቺ ነሽና እንዲሁ በአንቺ ላይ ጥላው የሚጥልም የለ። አይዞሽ እኛ እያለን ምን ሆነን ባለ አቅማችን አይዞሽ በቃ የሚቸግርሽ ታለ ግዳዶት ምን አለ አንዱ አንዱ እንደው እሱ ጥሎሽ ሲሄድ ደግሞ ልብሽ እንዳይበተን አይዞሽ ጠንክሪ ሲሆን ይመጣል። አለዚያ ደግሞ አንቺ ቢሞትም እንኳን ጉንፋን ይገላል፣ እዚህ ያልሆነ በሽታ እንኳን ይገላል። ምንም ቢሆን እንኳን ጭንቀት እንዳይገባሽ አይዞሽ እያለ ገና መጢን ማለት ነው። መጢን አስበን እንኳን ምናምን የማይሆነውን ግን የሰው ልጅ ሞቱ ከቤቱም አለ በቃ እንኳን ስዶ ነውና በጀግንነት ቢሞትም በቃ ቅር እንዳይልሽ። አንቺ ደግሞ ለሀገር ሞት ጉዳይ ነው ምናምን ቢሆን እንኳን እንከን እንዳያገኝሽ ልብሽ እንዳይበተን የጀግናውን ቦታ ክፍተት እንዳትሰጪው ሌሊትም እንቅልፍሽን አጥ አድርገሽ በቃ ቀን ተኝተሽ ሌሊት ቤትሽ እንዳትደፈር ስልክ አብጅ ምናምን እዚህ እንኳ ዝናብ ምናምን ሲሆን ብጮሂ አይሰማም። ትንሽ ቤቱ ፈንጠር ያለ ነው። እኔ ለራሴ የዋለች ስልክ ይዘሽ hello ብትይ እንኳ እዚህ ላይ መዝጊያው ምናምን መታ ሲያደርግብሽ ዘመድ በየት እንደመጣ ያፍነዋል እያል ወኔ እየሰጠን ነው ያለና ጀግናም ቦታማ እኛም ሴቶች አሞት ራሴ አሁን ይነቀንቅ ያ ለራሴ ምን ሞት እኮ እዚህ ሰርዶ እንቅፋት ነው ይገላል።
ለመሄድ
ምን መሆን አለ በቃ ለሀገር ነው አይደል? ሀገር ከሌለ ሰው የለም። አገር ናት እዛ የምትኖር። ሸመትንም አቀናንም ነገድንም ሸነገድንም አገር ናት አይደል? አገር ማለት ቀሚስ ነው የሚለበስ ቀሚስ። ጀግና ከሌለማ አገር የለም።
እንዲሁ በጀግናው ልክ ደግሞ ፈሪ ይኖራል እኮ፣ አንዳንድ የሚፈራ ሰው ይኖራል። እሱስ እንዴት ነው እዚህ አካባቢ እንዴት ነው የሚገለጸው? እንዲሁ በስነ ቃልም እኮ ተኮስ ይደረጋል። እስኪ እሱንም አንሱልኝ።
ሁሉም ሰው አንድ ነው ማለት አይቻልም። ፈሪ እኮ አለ። ፈሪ እንዲያውም ፈርቶ ያስፈራል። ቢያንስ ራሱ ከመፍራቱን ባሻገር ሌላውን ሁሉ ያስፈራል። ፈሪ ምንጊዜም ለሀገር መጥፎ ነው። እንዲያው ሞቱም የከፋ ነው፣ አሟሟቱ የከፋ ነው ራሱ። እና ፍርሃት ምንጊዜም ሰው ሁሉም ወንድ ነው ማለት አይቻልም። ወንድ ሆኖ በጣም ጥይት ሲተኮስበት የሚደነግጥ አለ። ጩኸት ሲሆንም የማይወጣል የሚደበቅ አለ። ምክንያቱም እንግዲህ ቅድም ውስጡ ልቡ ፍርስ ነውና ያ ሰው ሆኖ ለሀገርም ጥቃት ነው የሚያስገባ። አዚያም ሄዶ ወይም ማልቀስ ነው ወይም ደግሞ እንደገና ጥቃት ነው የሚያስገባ። እኔ ፈሪ የለም ማለት አይቻልም። ፈሪ አለ።
እንዴት ነው በስነ ቃል ሸንቆጥ የሚደረገው? እስኪ
እስቲ
በግጥም እኮ ይባላል። እስኪ
ወጣቱ ወጣቱ ነው የሚሻለው።
ያማ ትክክል ነው። የፈሪ እኮ ስም አለው። ጥምባሞራ ሲያረጅ የሆነ አንጉትት ጅል ይዞ ይሞታል አታስከትሉት ይባላል እና ፈሪ አለ። ስለዚህ ሁሉ ደፋር ነው አይባልም፣ ግን በአብዛኛው ደፋር ነው ማለት ይቻላል። የአማራይቱ የኢትዮጵያ ልጅ ባየሁት ልክ
እሺ ይጨርሱና
በጣምና በጣም እዚያው ግንባር ላይም አየ ነው የመጨረሻ ጥርጥር ውልውል እንዲያውም እዚህ ነው የወረዳውን ቢሮ እስኪረግጠው እንጂ እዛ ወደዚያ ሞራኑ ራሱ ይማርካል። እሺ አታርቁን እስከ መባል ሹፌሩ ነው ገዳይ እያለ መሄድ እየፈከረ እየዘመረ ሲሄድ ራሱ እንኳንስ አገሬ ሞትም ያለ አይመስለኝም።
እየፈከረ ዘራፍ እያለ
እንኳን አገሬ ላስ
ቡናውም ጥሩ ቡና ነው።
በጣም አሪፍ ነው።
ጥሩ ባለሙያ ነው ያፈላው።
በጣም ደስ ያላለ ሲበልጥ ያግባል ብሎ የለ አይነቷ ውብ ናት።
ወይ አንተ ልጅ ወይ አንተ ሰውዬ
እንደ ቀናችሁ ብለናል። ወደ ቡና እሷን ያደረግናት
እንደው ገና ስትታጠብ ነው ቡና የጣም
አዎ ገና አያያዙ ላይ።
በጣም
አይ ጥሩ ሙያ ነው።
ሸክላ እኔ እኮ ገና
ባብሻ ባብሻ
ባቡሽ
ጨዋታ አዋቂ ነው ደግሞ።
አባቶች
የድሮ ባቡሽ ነበርን ስናድግ።
አሁን ወደ አባባ።
አሁን ወደ አባባ ላይ ጨቅላ አልኩ ኃይል ጥላ ያለች ደግሞ መልሳ
አንተ ዝም አለ ተው ዝም በል።
አርሶ አደር እንግዲህ አይደለ የአርሶ አደር ጥቅሙ እንግዲህ አይደለም
የአርሶ አደር ኃይል
አዎ አዎ።
መቼስ።
ነያጅና
ነይ ቁጭ በይ እንግዲህ ያለው በቀመሰ ታያለሽ።
እስኪ መጣጧን ጨምርኝ እመዬ።
ያንቺም ቅመሽ ነይ እዛች አንቺ ዘርፍ እንዳያል
ናይ እስኪ እመዬ ለወደ አራዊት ጥሩ ናት ተብሏል።
ሐኪም ናት ሐኪም ነው።
ጥሩ ነገር እንዲያው ሰተሽን አስተናግደሽ እንግዲህ አንቺም ቁጭ ብለሻል። እንዲያው ምንድን ነው የምትባለች ስሟ? እንዴት ነው የምትዘጋጅ? እስኪ
እንዴትማ ሀላም ነው የምትዘጋጅ።
እንዴት ተደርጎ መቼም ላሟ ሰጠን
አዎ ቅመም አለው የወገብ የሚመጣ ነገር በዚያ ነው ያዘጋጀሁት።
እኮ ምን ምን ነው እስኪ ንገሪኝ።
አይብ አዎ ካይቡ ነው።
ካይብ ነው የሚዘጋጅ?
እዚያ ሽንኩርት፣ ጅንጅብል ምናምን ስቃቢዎችን የገበያ ቅመሞችን አድርጌ ነው ያዘጋጀሁት።
ስለዚህ ብትሰጪኝ አሁን እኔ መስራት እችላለሁ ያልሽኝ ቢሟሉ
አዎ ይቻላል።
አይ ጥሩ ነው፣ ደስ የሚል ነው። ለእንትንማ ለጤናም ጥሩ ነው ይባላል። እንዴት ነው?
አይቦ ተገኘ።
አሪፍ ነው፣ አሪፍ ነው ለሁሉም።
ለውስጥ አራዊት
ይሄ መድኃኒት ነው፣ ምግብ ብቻ ሳይሆን
እንትኑ አይቡ ሳይሆን ቅመሙ ነው መድኃኒትነት።
ቅመሙ ነው አይደል? እስኪ እንግዲህ ቅድም ወደ ጀመርነው እንምጣና እንግዲህ በስነ ቃል ፈሪንም ደፋርንም እናሞግሳለን፣ ፈሪንም ሸንቆጥ እናደርጋለን እና
ኧረ ፈሪ ብልጡን፣ ኧረ ጡርቂ ብልጡ በጭጡ ይታጃን ሲፈራ የሮጠበቱ ይላል። እና ደፋር የደፋር ደግሞ ምን እዚህ በዳር ይባላል። ግፋ በለው ጀግና ይገፋል የግዱ የአገሩ ጎዳና ሲጠፋው መንገዱ ይለዋል። አረ ግፋ በለው፣ አረ ግፋ በለው ሞታት ገምግምለት፣ አረ ግፋ በለው ጀግና ግፋ በለው ሞታት ገምግምለት፣ ምስክር ይሆን የል መግደል ባይሆንለት ይላል።
ለባለቤቱም እኮ ይገጠማል።
አዎ ለምሽቱማ
ለሚስቱስ ምንድን ነው የሚባል? የጀግና ወዳጅ ታስታውቃለች፣ አፋፍ ላይ ቁማ በለው ትላለች።
አዎ በለው ትላለች ይላል።
እስኪ ሌላውስ?
የሌላውማ እንግዲህ ሰውየው ምን አለ ምሽቲቱ ናት እንጂ ነው የሚል። ሰውየው ምን አለ ምሽቲቱ ናት እንጂ ጠፍቶ ሲመጣ አልብሳው እያደረች የሚል ነገር አለ።
ሴቶች ወንዶችን ለማስቀረት ሲሉ ፈሪ ለእናቱ ደፋር ለሞቱ፣ ለምን አንተ ከኔ ጋር ቁጭ በል እንዳይሄድባት ነው።
አንቺ ቅመሹ ደርሶልሻል አለው
ምክንያቱም ያ ወንድ ከሄደ ያ ቤት ይሞትብኛል። ያን ወንድ ለማስቀረት ምንድነው የምትል? ፈሪ ለእናቱ ደፋር ለሞቱ፣ አንተ እዚህ እናትን ብትረዳና እኔን ብትረዳ ልጆችን ማሳደግ ይገባ ስትልና፣ ምክንያቱም እሱንን ወደ የሆነ ውስጡን መሳብና ውስጡን ወደ ጉብዝና ወደ ወንድነቱ እንዳይሄድ ወደ ቤት እንዲልላት የእሷ ቤት እንዳይላላ ልጆቿ እንዳይበተኑባት ስትል እንደዚህ አይነት ቃሎች አሉ እንጂ ደፋር ለሀገር ሲል ደግሞ በቃ ልጅ ማሳደግ ልጅ መሰረት ማስይዝ ሀገር ሰላም ስትሆን ነው። ሀገር ሰላም ካላደረች እኔ እዚች ላይ እንደፈለገኝ ልጅ ማሳደግ እኔም ያየሁትኝን መዝራት መብላት አልችልም። ስለዚህ መጀመሪያ ሀገርን ማስከበር አለብኝ በሚል በቀጥታ ወንድነቱን ማሳየት ይሞክራል። ሰላሙን አስከብሮ እስካሁን ሀገር በሰላም ያለች በጀግኖች ላይ እና ስለዚህ ደፋር ለሞቱ የተባለ ለዚህ ነው። ትግል ውጤታማ ያደርጋል፣ ሀገርንም ሰላም ያስከብራል።
አሁን መቼም እንግዲህ እንደተባለው ፈሪ መቼም ቅድሙንም ፈሪ አሁን ጥቃት አግቢ ነው። ባይሄድም ይቻላል። ሄዶም አሁን ዞሮ ዞሮ ኧረ እናቴ ካለ በድንጋጭ ሰው ይሞታል እኮ። ስለዚህ ወንድ አንዴም ቅድም አቋሙ ነው። በእናትና በሀገር ቀልድ የለም። ሀገር ከሌለ መኖር የለም። ሀገር ሲኖር እናት አለች በሚለው ነው እንግዲህ የሚቀጥል።
እንደ በዘፈንም በምንም በግጥምም ይባላል እኮ።
በዘፈን ደግሞ አሁን እንደሚባለው ያ ይባላል መቼም አሁን እንደሚባለው መቼም ፈሪ ተብሏል እንደተባለው።
እስቲ እስቲ እሷን በልልኝ።
አሁን ያምጣማ አንተ
እስቲ ምንድን ነው የተባለው?
አይ መቼም እንግዲህ ፈሪና ተራራ ዝንተ ዓለም ይኖራል ይባላል እኮ። ጀግናና ብርሌ ቀድሞ ይሰበራል ይላሉ። ፈሪ ግን ዙሮ እጃጀ ቤቱ ዝግ ነው ዝግ። ይህ አሁን ፈሪ አብሮ ባይፈጠርና ከሞሰም ባይሰራ እኔ ጥሩ ነው ማለት አለ እና የጀግና ምሽትም
እንደ ሴቶች
ዮስማ
ትክክል ነው። ግፋ ምን እንግዲህ አንዴ ብለዋል እንዳሉት መሰል አገር ካለ መኖር አለ። ታገል ታግለህ ቀጥል፣ ባለበት ቀጥል። ምንድን ነው ስንት ጊዜ ልትሞት ነው? ስንት ጊዜ ልትሰራ ነው? ለእኔ አገር ካለ እኔ አለሁኝ። ልጆች አሉ፣ ልጆች ያድጋሉ።
እኔም አለሁ፣ እኔም ከአንተው ያነሰ ምርት ላላገባ እችላለሁ፣ አይዞህ ቀጥል በምትለው ያው አቋሟ ነው። የባሏ ልብም የሷ ልብም አንድ ነው።
ምሽቱና እሷ እንዳይሉ ሌላ ምንም ነገር ፈሪ ሴት ነው። ምን እዚህ አይ ሱሪውን ታጥቀው ወስደን ነው የምንለው። አሁን አንዳንድ ላይ አሁን በየ ቡናው በየምኑ መቼም አንዱ ለአንዱ የራሱን አያውቅም እንጂ ሰውን ሲተች ነው የሚውል። መቼም ስል አይ ሰው ትመስላለህ ቡርቅ ሌላ ምን ሀሜቱ ፈሪ ሀሜት ወጥቶ አያውቅም።
እንዲሁ
ፈሪና ሌባ መቼም ሀሜት ወጥቶ አያውቅም። ጀግና ግን ሰርቶ የሚያሰራ በጣ አቋሙንም እንዲሁ ራሱ የሌለንን ወኔ አሁን ጀግና ሀጊን የጀግና ጎረቤት እኮ ነቅቶ ያነቃል፣ ሰርቶ ያሰራል። ፈሪና ሰነፍ ጥጉ ግም ነው እንጂ ሌላ ፈሪ ፈሪ ነው። እንዲሁ ፈሪና የሞተ እንዳይል ምን ለውጥ አለው? ጀግና እኮ ዝም ብሎ ጀግና ነው፣ ሁልጊዜም ጀግና ነው።
እንዲሁ
ኧረ ፈሪ ዝርጢ፣ ኧረ ፈሪ ዝርጡ ይላል እንጂ በኋላ የሚያይበት አይን አለው በቂጡ ይላል።
እንዲሁ እኔ
ኋላው ሁሉ በፍርሃት ስላለው በፊቱ ያለው ቀርቶ ኋላው ይመጣ ሲል በኋላ የሚያይበት አይን አለው በቂጡ ተብሏል እኮ።
መጣብኝ እያለ አዎ እኔ ስላልመጣልኝ ነው ይባላል።
ያለ ነው
አዎ ብዙ ይባላል።
ብዙ ይባላል፣ ብዙ ይባላል። እንደ ጀግና ሚስት መሆን ደግሞ እንደ ኩራቱ ደግሞ የተለየ ነው። ታታበራኒ እስኪ ንገረኝ እሱን ደግሞ።
ኮርተን ምን ሰው ጋር ነው የምንገጥም ወይንስ እንዴት ነው? በከበሬታማ አሁንም በከበሬታ ነው። ካምና እስከ ዘንድሮ ተመስገን ነው። አሁንም አምና የሚው ሶስት እዚህ ሄደ፣ አሁን ዘንድሮ የሚው ሲሄድ እስካሁን ተከብሬ ነው እንጂ እስካሁን ክብሬን የነካው የለም።
ተመልካቾቻችን የአርሶ አደር ወግ መሰናዷችን እንደቀጠለ ነው። በካሜራው መሰረት ጋሻውና በዛ ስሬ ከፕሮግራሙ ጋራ ክብሩ ሰናይ ነኝ። አሁንም አብራችሁን ቆዩ። እንግዲህ ጀግና ስንል በብዙ አይነት መልኩ ነው። የሀገርን ዳር ድንበር ማስከበርም አንድ ጀግንነት ነው። በምርትም ምርታማ መሆንም ቤትን በስርዓት መያዝም ትልቅ ጀግንነት ነውና እንዲህ የአካባቢው ማህበረሰብ እንዲሁ በምርታማነት ውስጥ ምን ያህል ጀግና ነው?
የአርሶ አደር የጀግንነት ባህሪ መገለጫው ምንድን ነው? ማብላት ማጠጣት ነው። ይህ ከየት መጣ? ከመስራት ነው። ቢሰራ ነው፣ ቢያመርት ነው። በጀግንነቱ ሌት ተቀን ቢታገል ነው። ውጤቱ በምን ይታያል? ጥሩ አምሮበት ሲበላና ሲጠጣ ይታያል። ስለዚህ ንጹህ ልብስ ለብሶ ይታያል። ምክንያቱም ካመረተ ከሰራ የጀግና ቤቱ ገና ሲገቡ በሩ ላይ ይማርካል። መዓዛው ሽታው ማለት ነው። ምክንያቱም አሁን እንግዲህ ይህን የመሰለ ነገር የተመገብነው ቢታረስ ነው። የጀግንነት መገለጫው እንዲሁ ነው፣ ቀርቦ መበላት ነው። ዝም ብሎ እኔ ጀግና ነኝ ቢሉት እንዲህ እንዲህ ቢንጠራሩት ቤቱ ላይ ገብቶ ገብቶ ቦዘን ከሆነ ይሄ ያው ምን ይላሉ የአባቶች ተረት አለ፣ ላዩ ብልጭ ታቹ ቁልጭ ይላል።
የጀግና መገለጫው ብዙ ነው። የጀግና መገለጫው እንጃባህ የሚለው ይባላል እኮ። ካላረስኩ ማለት አልችልም፣ ካላገኘሁ ማለት አልችልም፣ ካልዘመት ማለት አልችልም። ስለዚህ የጀግና መገለጫው በብዙ አይነት ነው እና እርግጥ ጀግና በሁሉም ጀግና ነው። አንድ በዘመቻ ብቻ አይደለም፣ በአደባባይም ጀግና ነው። በአደባባይ ሄዶ መገተርም እኮ ጀግንነት አይባልም። ከሶ ማይረታው ሁሉ ጀግና አይባልም። ሕግና መመሪያዎችን ጠብቆ በመመሪያ ተገዝቶ አስቸንፎ የሚመጣ ጀግና ይባላል። በማይገባው ገብቶ ከስሮ መጣ መባል ያ ጅልነት ነው። ስለዚህ የጀግና መገለጫው ብዙ ነው ብለውታል። ምርት ግሮ ግሮ ከቤት ኑሮ ኑሮ ከሞት ውሎ ከእህል እስከሆነ ያላረሰ ሰው ምን ጊዜም ደካማ ነው። ማንም ይሁን ማን ከእህል ነው ጉብዝና የሚነሳ። መቼም በልቶ አልታጠቁ መድከም አይቀርም። ስለዚህ የመጀመሪያ መቅደም የሚችል ማግኘት ነው። ልምዶችንም ጀግንነትንም ያዳብር ማግኘትና መስራት ካልሆነ ምን ፖለቲከኛ ቢሆን ደካማ አይ አንተ የኔ ጓደኛ አትሆንም ሲለው ሲሰነጥቀው የዋለ ነገር እልም ነው የሚለው። የተሻለ ኑሮና እውቀት ካለው ያቀብለዋል እንጂ አያፍርም። ስለዚህ ጀግንነት በብዙ ይገለጣል። እርግጥ ነው ምንድን ካላረሱ ሳንቲም አይገኝም ኬሽም ቢዳስሱ ብሏል። በጋና ክረምትን ጠብቆ ካላረሱ እምቦጭ ቢሉት አይገኝም ገልጦታል ቄሲ። ስለዚህ መስራት አኩሪ ነው፣ መስራት ጀግንነት ነው የሚል ነገር ነው ያለኝ።
እንግዲህ ጀግና ወንድም ብቻ ሳይሆን ሴትም ጀግና አለ።
እንደምናየው እንግዲህ እና ታታ ብርሃኔም በዚህ ስፌቱ አለ፣ በላይ ደግሞ የምናየው ብቅል አለ። እና እንዴት ነው የዚህ አካባቢ ሴት እስኪ ስራው ላይ እስኪ እንግዲህ ስፌቱንም እያየን ነው። አሁን በአብዛኛው ሴቶቹ ስፌት ትተዋል፣ እዚህ ቤት ግን አለ።
ጎማ ሆኖ
እና ሴቱስ ምን ያህል ታታሪ ነው? ምን ያህል ስራ ወዳድ ነው?
አቤት ይኸው የሚገባልንን አምርቶ ያገባልናል። ማህበር አለ፣ ሰንበት ያለ ሁሉን አለ። ይኸው ያንን አዘጋጅተን ማዕረብ በትርፍ ጊዜያችን ደግሞ ይኸው መቼም ጥጥ የሚፈትልም አለ የለም ይባላል እንጂ አሁን ጥጥ የሚፈትሉ ሴቶችም አሉ። አሁን እዚህ ከሰፈራችን ራሱ ይኸው መቼም ደግሞ በትርፍ ጊዜያችን ደሞችን ስፌት ነው የምንሰፋ እና እንደዚያ አኳያ ነው እየተመካከርን የምንሰራ።
እንግዲህ አሁን ካየኋቸው ስፌቶች ሁሉ እችኛዋ አለች እዚህ እኔ ላይ ያለቻት ምንድን ነው የምትባለች? እናውርድና እንያት እስኪ። ምንድን ነው የምትባል ይቺ?
እሷ የቡና ቁርስ ማሳለፊያ ትባላለች። ቀለም ሻሽ።
ስም እንጂ የለ ቀለም ሻሽ።
አዎ የቡና ቁርስ።
አሁን እቺ ብዙ ሰው አያውቃትም እኮ
ኧረ እሱስ ያውቃታል። በእኛ በገጠሩ ያውቃታል።
በገጠር። አዎ፣ የከተማ ሰው አታውቅም።
የከተማ እንኳን ላያውቃት ይችላል።
ቀለም ሻሽ ትባላለች።
ቀለም ሻሽ፣ አዎ የቡና ቁርስ ቀለም ሻሽ ነው የምንላት።
በፊት በፊት አንዳንድ ቦታ ላይ በግራምጣ ነው የምትሰፋ፣ እዚህ በማዳበሪያ ነው።
አዎ የድሮዎች የግራምጣ ነው። እኛ አሁን ጊዜዎች ሆነን ነው ማዳበሪያ።
አይ እንደዚህ ስፌት መጀመሩም ትልቅ ነገር ነው።
ማነቃቃት ይባላል።
አዎ እንደው እንደ አጠቃላይ ሴቱስ ምን ያህል ጀግና ነው እመዬ? እስኪ ንገሪኝ።
እንደኔ እንደ አካባቢ ያለ ሴት ጀግና ነው፣ የጀግና ምሽት ነውም። ሴቱም ጀግና ቢሆን ወንዱ ጀግና ቢሆን ሴቱ ጀግና ሆኖ ነው ተያይዞ ጀግንነቱን ያመጣው እንጂ የወንዱ ጀግና የሴት ደካማ ቢሆን ይወድቃል። አሁን ያለ ሴት የሴት ብርቱ ታሰኛለች አንቱ ይባላል። በምንም ታምር ላቡን አንጠፍጥፎ ደሙ እስኪፈስ ድረስ አካሉ ደሙ እስኪደርቅ ድረስ ያመጣላትን ምርት ጠብቃ ጠንቅቃ በስነ ስርዓት ንጹህ መጠጦችን ጠላዎችን አድርጋ በስነ ስርዓት የቦካ ጋግራ የቦካ ጠንስሳ እንግዳ ይዞ ቢሄድ ኮርቶ የጀግና ምሽት መቼም እንግዳ ነው ይዞ የሚገባ ሳይታሰብ አሁን እንኳ የሴትዮ ሰውዬው በሌለበት ምን ይመጣል ይሆን ብላ ይኸው አዘጋጅታ እንደቆየችን ሁሉ የሰፈሩ ጀግና ነው። ቤቱ ሙቀት ነው። ቤቱን ይኮራበታል፣ ምሽቱን ይኮራባታል። በቃ ታስቦ ተጣሎ ተሰርቶ በርዶ ተጋግሮ ነው የሚቆይ። ያንን ጠንቅቃ የዶሮም እንዳይበለው እንዳልሆነ እንዳይወድቅ ገበያ ወቅቶችን ደግሞ መቼ ነው ውድ መቼ ነው ርካሽ ብላ አንተ ይሄ በዚህ ነው ብላ ተመካክረው በቃ የሴቶች መብት ደግሞ መቼም ተጠብቋል። ብዙ ፖለቲካ ተጸጥቶበታል። አዎ እሱ ይሄ ነው ሲል አንተ ይሄ ነው በቃ ትንሽ ለወንድ ግድ ቢልም አንተ ረፍ ይሄ በዚህ ጊዜ ይሄ አያጓጣንም ብላ መክረው ተመካክረው አስበው ልጆቻቸውን እያስተማሩ እያኖሩ ተቀምጠው ያሉ ማህበራዊ ኑሮ ጥጌን ሰንበቴን ማህበርን በመሰለ ጓደኛ ባልንጀራ ጠርተው በሰፊ ቤት በሰፊ ማጀሽ ወጣ ገባ ብለው ነዋ ተቀምጠው ያለ ህብረተሰብ የአካባቢያችን ሴት በጣም ጠንቃቃ ጠንካራ ነው።
የወራሪ ቡድን እስከሚጠፋ ድረስ ነው ትግሉ የሚቀጥለውና የእናንተ ድጋፍስ እስከምን ድረስ ይቀጥላል?
መቼም አገር ሰላም እስካልሆን ድረስ የሰው ልጅ እንደ ወንድሞቻችን የወጡት ያው ሰላም ካልተፈጠረ በስተቀረ ሊመለሳሉ የሚል እምነት አይኖርም። ስለዚህ እንኳንስ እነዚህን እኛ የወንድሞቻችንን ቤተሰቦችና የዘማች ቤተሰቦችን ቀርቶ ወጣቱ እኮ ዛሬ እንዲያውም የሚገርመውን በመደራጀት ሌላ ሌላ በአካባቢያችን የተጎዱትን ህብረተሰቦች ቢያንስ ንብረት የሌላቸው ሀብት የሌላቸው እንዴት አመት በዓል እንኳን ለመዋል ራሱን የቻለ በየኪሳቸው መዋጮ በማዋጣት አመት በዓል መዋል፣ ቀጣይም ቢሆን እነዚህ ወንድሞቻችን እስካልተመለሱ ድረስ እኛ ከነሱ ጎን መለየት አንችልም።
እንኳን እዚህ ጥሩ ንፋስ ጥሩ ውሃ እየጠጣን ስራ መርዳት ቀርቶ የጉልበታችን እንከን የሌለው ነዋ ትግል። ማታ ሌሊት ቢሉን ሌሊት ብቻ እነሱ ቤት በሚመቻቸው ቀን መስራት የግድ ነዋ ትግላችን። ምንም ወደ ኋላ የሚል የለ። ወደ ኋላ እንደኔ እንደራሴ ወደ ኋላ የሚልም የለ።
እሱን በቸር ቆየዋለሁ። በደስታ ጎዝጉዤ ምን ብዬ ቆየዋለሁ። እኛ ደህና ነን። ይኸው እሱን ቸር ይመልሰው እላለሁ።
እናመሰግናለን። ፕሮግራማችንን ከመቋጨታችን በፊት ቀረርቶ እናስቀድማለን፣ ከዛ እናሳርጓለን። ጃሎ በልልኝ እስኪ ጋሼ።
አገሬ ኢትዮጵያ
እንዲያበል
ናና ጀግናው ናና ወንዱ ናና ናና ጀግና አንተ ምንሻውም አንተ ፋኖውም አንተ መከላከያ አንተ ልዩ ኃይል ነው።
ደብል
እንዲያበልማ
አባጀር ኑርልኝ ኑርልኝ የሀገሪቱ ሰላም ሰጭኝም አንተ ነህ። ናናናናናና ገዳይናና አገሬን ኢትዮጵያን አልሰጣትም ለሰው፣ አልሰጥም ለጁንታ፣ አልሰጥም ለህወሓት። ሀገሬን አልሰጣትም ለሰው፣ በክብሪት ለብልቤ በጥይት ነው ማርሰው። ናናናናና
አይ ዘራፍ አካኪ ዘራፍ የኃይሌ ወንድም የገብሬ ወንድም
እንዴ በለቂያ
የምንጃ ወንድም የዚያ ክፉ ሰው ያጃለ ወንድም የያጀ ወንድም የዚያ ክፉ ሰው
ያበል
እንዲያበል
ያበል
የደሜ ወንድም
የየደሜ ወንድም የዚያ ክፉ ሰው ጥይት በክላሽ ያንን ጁንታ ያን ጥርቅርቅ
ድብል
የያጀ ወንድም የኃይሌም ወንድም አልፎ በፊቶ የሚለው ግድም
ያበል
እንዲያበል
አይንጃ እንጃ አባቱ እንጃ እንጃ ሀያ ይውደደኝ እየሳቁበት እየነደደኝ እንጃ አባቱ የያጀ ወንድም እዚያ ላይ ገደልኩ ከዚህ ላይ ገደልኩ አልልም እኔ።
እንዲያበል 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 እንዲያበል
ደብል ጠላት ገጣሚ በጥሩ አንካሴ ትክክል ነው።
እንጃ እውነት ነው።
እንጃ እንጃለቱ እንጃለቱ እንጃ አባቱ እንደ ዳር ሀገር የራቀው ሀብቱ የያጀ ወንድም የኃይሌም ወንድም የገብሬ ወንድም
ትክክል ነው።
እንዲያበል እንዲያበል
ያጃለ ወንድም ሳይ አልፎ በፊቱ የሚለው ግድም
ትክክል ነው።
ጨበጨባ።
ጨበጨባል በጣም።